ማካፈል የምፈልገው ክፍል በጣም አጭር ክፍል ነው፣ ግን ሀሳቡ እንዲያያዝልን ምዕራፍ 1ና ምዕራፍ 2ን አንድ ላይ አነባለሁኝ። እሺ፣ በጌታ በኢየሱስ ስም አነባለሁ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስ ቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል፣ ወደፊትም ደግሞ ደስ ይለኛል። ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ ያውቃለሁ። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መሥዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ። ነገር ግን ወንድሜንና ከእኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተን ግን መልእክተኛ የሆነውንና የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳ ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው፣ ሐዘን በሐዘን ላይ እንዳይጨምርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም፣ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቀል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተን ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርቧልና እያለ ይቀጥላል። ይሄ ግን ምዕራፍ 1 እና ምዕራፍ 2 አንድ ላይ ሲታይ ጥሩ context ወይም አውደ ምንባብ ይሰጠናል። ለዛ ነው ያነበብኩት። የፊልጵስዩስ ሰዎች ለሐዋርያው ጳውሎስ ለየት ያሉ ነበሩ። ማለት ከነሱ ጋር ያለው ከሌሎች አብያተ ክርስቲያናት ጋር ያልነበረ አይነት ግንኙነት ነው። ለየት ያለ ግንኙነት ነበረው። ስለዚህ ይህን በሚጽፍበት ጊዜ ሐዋርያው ጳውሎስ እስር ቤት ውስጥ ነው። የፊልጵስዩስ ቤተክርስቲያን አጀማመር ቅድም ጠቀስ አድርጌያለሁ። ሐዋርያት ሥራ ምዕራፍ 16 ላይ እናያለን። እና በሊዲያ ያቺ ደግሞ ከኋላ የእግዚአብሔር ባሪያዎች ናቸው እያለች ትመሰክር የነበረች አጋንንት የነበረባት ሴት ትዝ ትላችኋለች። እሷ እንደገና ደግሞ የእስር ቤቱ ጠባቂ፣ እነሱ ሶስት ሰዎች እናስታውሳለን። እና የሊዲያ ቤት ውስጥ ያሉ የሊዲያ oikos ስለምንጠቀም ነው የተጠቀምኩት። የሊዲያ ምን ቤት፣ ቤተሰብ፣ household በዚያን ዘመን ከቅርብ ቤተሰብ አልፎ የቢዝነስ ግንኙነትን፣ ዝምድናን ሁሉ ያካትታል። ስለዚህ ያ ህብረት ነው እንግዲህ የፊልጵስዩስ ቤተክርስቲያን የሆነው። እና ሐዋርያው ጳውሎስ በፊልጵስዩስ በጣም አጭር ጊዜ ነው የቆየው። ታስታውሳላችሁ። ያቺ ሴት ከኋላ ከኋላው እየሄደች በእሱና በበርናባስ ጀርባ የእግዚአብሔር አገልጋዮች ናቸው እያለች በኋላ አስረዋቸው እስር ቤት ገብተው እስር ቤት ውስጥ አድረው ትዝ ይላችኋል። ተገርፈው ነው የገቡት። ከዛ ያ እስረኛው ጠባቂው እና ቤተሰቡ ወደ ጌታ መጣ። ከዛ በኋላ ሊፈቱት ሲሉ የሮማን ዜጋን ዝም ብላችሁ ማሰር ተፈቅዶላችኋል ወይ ብሎ የፊልጵስዩስን ሰዎች challenge አደረጋቸው። ምክንያቱም ፊልጵስዩስ ከተማ በዘመኑ የሮማ ወታደሮች የጡረታ ቦታ ነበረች እና በጣም የሮማን ሕግ የሚያውቁ ሰዎች ናቸውና ፊልጳን ነው ጳውሎስ ሮማዊ መሆኑን ሲሰሙ ደነገጡ እና በኋላ በቃ ቶሎ ውጣልን ብለው እንደወጣ ነው የምናነበው። ስለዚህ በጣም በአጭር ቀናት maybe በሳምንት በሁለት ሳምንት ጊዜ ውስጥ ነው እቺ ቤተክርስቲያን ወደ መሆን የመጣችው። እና እንዳትንቁት። አንድ ቦታ ሄደን ትንሽ እንቅስቃሴ ከሰዎች ጋር የሚደረጉ ነገሮች የሚሰራው ስራ ትልቅ ስራ ሊሆን ይችላል። ይሄ ትልቅ በሰው አስተሳሰብ ሳይሆን በእግዚአብሔር አስተሳሰብ። ምክንያቱም አንድ ሰው በጣም important ነው፣ crucial ነው። ሊዲያ ትልቅ ትልቅ role፣ ትልቅ ሚና የምትጫወት ሰው ነበረች ያም ሰውዬ። እና እነኚህን ሰዎች ይሄን ደብዳቤ የጻፈበት ዋና ምክንያት ከዚያን ጊዜ ጀምሮ እነሱ ወስነው ለሐዋርያው ጳውሎስን በአገልግሎቱ ያግዙት ነበር። እና ሌሎች ቤተ ክርስቲያኖች ማንም እንዲህ አላደረጉም እንደናንተ ብሎ ይናገራል እዚህ ክፍል ውስጥ። እና ለተወሰነ ጊዜ ደግሞ ያ ነገር ቆሞ ከዚያ አሁን አፍሮዲጡ የሚባለውን ሰው ገንዘብና ራሱ አፍሮዲጡንም ነው የላኩለት ለጳውሎስ። ምክንያቱም ጳውሎስ እስር ቤት ስለነበረ፣ የቤት እስረኛ፣ ቁም እስረኛ ስለነበረ ገንዘብም ይዞ ሄደ። አፍሮዲጡ ራሱ gift ነበር ጳውሎስን ምን እንዲያደርግ፣ እንዲያገለግለው፣ እንዲረዳው። ስለዚህ አፍሮዲጡ እዛ ሄዶ ጳውሎስን እየረዳ በነበረበት ጊዜ ነው አሁን ታሞ ሊሞት ነበረ። እና ይሄን ነገር በመስማታችሁ እናንተ እሱ ራሱ በጣም ሐዘን ነበር። እኔም ጌታ ሆይ እባክህ እነሱ ለእኔ አስበው ልከውልኝ አሁን እዚህ በመንገድ ላይ ይሙት ይሄ ሰው እባክህ ምሕረት አድርግ ብዬ ማረው እና ቶሎ ልከዋለሁ ብሎ የሚነግራቸውን እናነባለን። እና እነኚህ የፊልጵስዩስ አማኞች በቁጥር 3 ላይ 4 ላይ እንደምንመለከት እናንተ ወንጌልን በመስበክ አብራችሁ ከኔ ጋር የሰራችሁ ናችሁ ወይም የወንጌል ማህበርተኞች ናችሁ ይላቸዋል። ይሄ በጣም ልዩ ያደርጋቸዋል። ማለት እነሱ ስለ ራሳቸው እዛ ስለነበሩበት ከተማ ብቻ ሳይሆን ስለ ወንጌል አብራችሁ ማህበርተኛ ነበራችሁ እና ይሄንን አውቃለሁ፣ በጸሎቴ ስለ እናንተ ሳስብ ሁልጊዜ ደስ እየተሰኘሁ ነው የምጸልየው ይላቸዋል። እና ከመጀመሪያ ጊዜ አንስቶ እስከ ዛሬ ድረስ ነው ይሄን የምታደርጉት ይላቸዋል። እና ከዛ በኋላ ምን ይላቸዋል? በእናንተ እግዚአብሔር የጀመረውን መልካም ስራ እንደሚፈጽመው እርግጠኛ ነኝ ይላል። ቁጥር 7 ላይ መልካም ስራ እሱን ነው አሁን ያልኳችሁ። አንድም ሰው ጋር ይሁን በወንጌል ተገናኝተን እግዚአብሔር የጀመረው ነገር ካለ ሰው አይደለም የሚጠብቀው። እግዚአብሔር የጀመረውን ማንም የሚጠብቀው እግዚአብሔር ነው። በእናንተ ሕይወት የጀመረውን እግዚአብሔር እሱ ራሱ ነው የሚጨርሰው። ይሄን ማወቅ ጥሩ ነው። እኛ እንደምንጨርስ እንዳይመስለን። የገላትያ መጽሐፍ ላይ ታስታውሳላችሁ። በመንፈስ ጀምራችሁ አሁን በስጋ ልትፈጽሙ ታስባላችሁን ይላቸዋል። እንደው በከንቱ ነው መከራ የተቀበላችሁት ስለ ወንጌል? የእግዚአብሔርን ቃል በመስማት አልነበረም እንዴ መንፈሱን ያደላችሁ? ምን ነካችሁ የሚለውን እናስታውሳለን። ስለዚህ ሐዋርያው ጳውሎስ እግዚአብሔር በሰዎቹ ስራ እንደሚጀምርና ስራንም ደግሞ ወደ ፍጻሜ እንደሚያደርስ በጣም confidence ያለው አገልጋይ ነበረ። ስለ ራሳችንም ስለ አገልግሎትም ያለን ግንዛቤ ይሄ ሊሆን እንደሚገባ እግረ መንገዳችንን ማሰብ ጥሩ ነው። እና ለፊልጵስዩስ ሰዎች ይጸልይላቸዋል። ቁጥር 9 ላይ ጸሎቱ በአንድ ቃል ቢጠቀለል ስለ ፍቅር ነው የሚጸልይላቸው። ፍቅር ስለሌላቸው አይደለም የሚጸልይላቸው፣ ፍቅር አላቸው። ግን ፍቅራቸው ግን በእውቀትና በማስተዋል ያድግ ዘንድ ወይንም ሌላ ቃል ብጠቀም discernment እንዲኖራቸው፣ መለየት እንዲችሉ፣ የሚሻለው ነገር ምን እንደሆነ ፈትነው ማወቅ እንዲችሉ። ይሄ እንግዲህ maturity ይጠይቃል፣ ብስለት ይጠይቃል። እና የምጸልየው ይሄንን ነው። ምክንያቱም ይሄን ነገር ማወቅ መቻላችሁ በክርስቶስ ቀን ብዙ ፍሬ ያላችሁ የጽድቅ ፍሬ የሞላባችሁ እንድትሆኑ ስለሚያደርጋችሁ እጸልያለሁ። ጌታ ይሄንን ያደርግላችሁ ዘንድ እያለ ይናገራል። አንድ የምናየው በፊልጵስዩስ ውስጥ ችግር ለመፍታት አይደለም የተጻፈው፣ ግን ማሳሰቢያዎች ግን አሉ በውስጥ። ምክንያቱም ሁልጊዜ ችግርም ባይኖር ማሳሰቢያ አለ። እና even ወላጆች ልጆቻቸውን ሲያናግሩ ችግር እንኳን ባያዩ ሁልጊዜ ማሳሰቢያ ይናገራሉ። አሁን እኚህ መንታዎች አስቸግረዋል? ገና አላስቸገሩም፣ ግን already ያስባለች እሷ እና ጌታ ሆይ እባክህ እርዳኝ፣ ጠብቃቸው እያለች ነው እናት። ስለዚህ ሐዋርያው ጳውሎስም እዚህ ላይ የሚጸልየው እነኚህ ሰዎች ፍቅራቸው እውቀትና ማስተዋል ያለበት እንዲሆን፣ ከዛ የራሱን ምሳሌ ይሰጣቸዋል። ይኸውላችሁ እንድታውቁ የምፈልገው እኔ አሁን እስር ቤት ውስጥ ያለሁበት ጉዳይ በአንድ በኩል ሲታይ ተስፋ የሚያስቆርጥ ነው፣ ግን እንደዛ እንዳታስቡ።
ይሄ እስር ቤት ውስጥ ያለሁበት ነገር ወንጌሉ እንዲሮጥ ምክንያት አድርጎ እግዚአብሔር እየተጠቀመበት ነው ይላቸዋል። እንዴት ብሎ ነው እስር ቤት ውስጥ ታስሮ ወንጌል የሚሯሯጥ፣ እንዴት የሚሄደው የሚገሰግሰው? ይነግራቸዋል። ከቁጥር 12 ጀምሮ ያንን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ይሄ ምን ይጠይቃል? Insight ይጠይቃል። መገለጥ ይጠይቃል። ጳውሎስ እስር ቤት ውስጥ ሆኖ complain ሊያደርግ እኮ ይችል ነበር አይደል? እግዚአብሔር ሆይ መቼ ነው ስንት ስራ እያለ አሁን እዚህ ጊዜን ላባክን ሊል ይችላል። ግን የእግዚአብሔር ነገር እንደዛ አይደለም። እግዚአብሔር አሰራሩ በሰው አይመረመርም። ስለዚህ እሱ እስር ቤት ውስጥ ሆኖ ያል መሆኑን ሲያዩ ቅዱሳን ውጭ ሆነው የበለጠ ወንጌልን በድፍረት ለመናገር ቻሉ ይላል። እሱ መታሰሩ እንዴት ነው ውጭ ያሉ የተፈቱትን የሚያበረታታው? ይሄን እግዚአብሔር እንዲህ ነው የሚሰራው፣ እንዲህ ነው የሚሰራው። ደግሞ ስራው ደግሞ እንደምታውቁት ባለፈውም ጊዜ ደጋግመን እንደምንናገረው መከሩ ብዙ ነው ሰራተኞች። ስለዚህ እንዴት ነው mobilize የሚያደርገው እግዚአብሔር ቅዱሳንን ለስራው የሚያነሳሳው? እሱ ካላደረገው የሚሆን ነገር አይደለም። እና አንዳንዱ ከበድ ያሉ ነገሮች ይሆናሉ። ልክ ይኸው እዚህ አሁን ጳውሎስ እስር ቤት ውስጥ ሆኖ የእሱ መታሰር ምን ስራ እየሰራ እንደሆነ እንዲያውቁ ሲነግራቸው እናያለን። እና በዚህ ውስጥ ታዲያ ሐዋርያው ጳውሎስ በ confidence ተሞልቶ ነው የሚናገረው። ምን ይላል? እስራቴ ቁጥር 13 ላይ ስለ ክርስቶስ እንዲሆን ለሁሉ ግልጽ ነው ይላል። ሁሉ ገብቷቸዋል። ስለ ክርስቶስ ነው የታሰርኩት። እዚህ በድዬ አይደለም፣ ኃጢአት ሰርቼ አይደለም፣ ሌላ ተንኮል ውስጥ አይደለሁም ያለሁት፣ ስለ ክርስቶስ ነው ይላቸዋል። ምክንያቱም እስር ቤት normally ከምን የተነሳ ነው ሰው እስር ቤት የሚገባው? ከወንጀል የተነሳ ነው። ግን ሁሉም ገብቶታል፣ ስለ ክርስቶስ ነው። ትዝ ይላችኋል ሐዋርያት ሥራ ባለፈው ሳምንት ያየነው ላይ እነኛን ገዢዎች ሲነጋገሩ ይሄ እኮ ለቄሳር appeal ባያደርግ ኖሮ እኮ ለእስር የሚያበቃ ጭራሽ ለሞት ለእስር የሚያበቃ አንዳች ወንጀል የለበትም ሲሉ እናስታውሳለን። እና አግሪጳ ማን ነበር ሁለተኛው ደግሞ ጠፋኝ ስሙ፣ እነሱ ሲሉ ነበረ። ስለዚህ ለክርስቶስ መሆኑ ገብቷቸዋል፣ ዘበኞች ሁሉ አውቀዋል ይላል። እዚህ ጋር ሌላ አንድ ነገር ይነግራቸዋል። ችግር ነበረ በዚያን ዘመን በሐዋርያው ጳውሎስ አገልግሎት ውስጥ አንድ መሰረታዊ ችግር ነበር። ይህን ችግር በገላትያ መጽሐፍ ውስጥ እናነበዋለን፣ በፊልጵስዩስ መጽሐፍ ውስጥ እናነበዋለን። እነኚህ ደግሞ ችግር ሐዋርያት ሥራ ምዕራፍ 15 ላይ እናያለን። ይህን ችግር የሚያመጡ ሰዎች ደግሞ ማን ናቸው? አይሁዳውያን የነበሩ ክርስቲያኖች። እና አይሁዳውያን የነበሩ ክርስቲያኖች ምን እያሉ push ያደርጉ ነበር? አሕዛብ ምን መሆን አለባቸው? መገረዝ አለባቸው እያሉ ይበጠብጣሉ። እና ሐዋርያው ጳውሎስ ደግሞ ይሄ ነገር ከወንጌል ሐሳብ ጋር አብሮ እንደማይሄድ ስለሚያስረዳ በወንጌል ዙሪያ ሐዋርያው ጳውሎስና እነኚህ ሰዎች ተጋጭተው ነበር። እና እነኚህ ሰዎች ወንጌልን ነው የሚሰብኩት፣ ግን ወንጌልን ሲሰብኩ የሚሰብኩበት motive ኣቸው ግን ጤናማ አይደለም ይላል። አንዳንዶች የሚሰብኩ እንግዲህ ወንጌል ስብከትና motive በሁለት ተከፍሎ ብናይ እዚህ ክፍል ላይ ምን ይላል? አንዳንዶች ቁጥር 15 ላይ ከበጎ ፈቃድ የተነሳ ይሰብካሉ፣ አንዳንዶች ደግሞ ከቅናትና ከክርክር የተነሳ ይላል። እና ዝም ብዬ እኔ በራሴ ስገምት ቅናቱ ምንድን ነው ያመጣው ብዬ ስል ሐዋርያው ጳውሎስ ይሄን መገረዝ አይሰብክም፣ ግን ሰዎች ደግሞ ወደ ጌታ ይመጣሉ። ይሄን መገረዝ አይሰብክም፣ ደግሞ የወንጌል ስራ ደግሞ ይቀጣጠላል፣ ይስፋፋል። እንደውም ጭራሽ አልፎ ተርፎ ኢየሩሳሌም ያሉትም ሐዋርያት ይሄንን የወንጌል እውነት ምን ብለዋል? ተስማምተዋል። ስለዚህ የሆነ ውስጣቸው የፈጠረው ቅናትና ቁጣ ክርክር አለ እና በቃ ስለ ክርስቶስ እየሰበኩ ግን still ምንድን ነው ከቅናትና ከክርክር የተነሳ ነው የሚሰብኩት። አንዳንዶች ከበጎ ፈቃድ ነው የሚሰብኩት ይላል። እነኛ ከቅናትና ከክርክር የሚሰብኩት ምን ይላል? በእስራቴ ላይ መከራን ሊያመጡብኝ ነው የሚሰብኩት ይላል። ስለ ክርስቶስ እየሰበኩ በጳውሎስ እስራት ላይ መከራን ለማምጣት ይሰብካሉ። አይገርምም? ያ ብለው የሆነ የሚሉት ነገር ይኖራል ማለት ነው ስብከታቸው ላይ። ያ ጳውሎስ ትላንትና ፈሪሳዊ የነበረ ሰው አሁን እየዞረ የአይሁድን ስርዓትና ሕግ ለማፍረስ የወጣውን ምናምን እያሉ የሆነች ሀሳብ ጣል ጣል ያደርጋሉ። እግዚአብሔር አስሮታል እዛ ቢሉ አሁን እግዚአብሔር ነው፣ በቃ እግዚአብሔር ነው ያሰረልን፣ እግዚአብሔር ይመስገን ምናምን ሊሉ ይችላሉ። አንዳንዶች አልገባቸውም። ወንጌል እሱ የታሰረው ለምንድን ነው ይላል። እኔ የታሰርኩት ወንጌልን መመከቻ ለማድረግ እንደ ተሾሜ ነው፣ ከወንጌል ስራ የተነሳ ነው። ግን እነኛ ግን በእኔ መከራ ሊያመጡብኝ ነው የሚሰብኩት ይላል። ግን ዞሮ ዞሮ ምን ይላል? ብቻ በዚህም በዚያም እነኛ ምን እያሉ ነው? ኢየሱስ መሲሁ ነው እያሉ ነው። ምክንያቱም አይሁዳውያን ኢየሱስ መሲህ መሆኑን ነው አይደል የማያውቁት። ወንጌሉ ጥርት ብሎ አልተሰበከ ይሆናል። ግን ቢያንስ ቢያንስ ኢየሱስ መሲሁ ነው እያሉ ስለሆነ ደስ ብሎኛል፣ ግድ የለም ደስ ብሎኛል፣ በዚህም በዚያም ክርስቶስ እየተሰበከ ነው ይላል። ይህንን ይነግራቸዋል። ስለዚህ ይሄ ችግር በዚያን ዘመን የነበረ ችግር እንደሆነ ማሰብ አለብን። ብዙ ቦታ ላይ እናዳምጣለን ይህንን ችግር ሐዋርያት ሥራ ውስጥ፣ ፊልጵስዩስ፣ ቆላስይስ፣ ብዙ የጳውሎስ መልእክቶች ላይ ይህንን እናስተውላለን። የጳውሎስ ግን ተስፋ ምንድን ነው? ከቁጥር 19 ደግሞ ጀምሮ ምን ይላል? አሁን መታሰሬ ምናልባት እናንተም ስለምትጸልዩልኝ የጌታ መንፈስ ስለሚረዳኝ አሁን መታሰሬ ወደ ምን ሊለወጥልኝ ይችላል ይላል። ለመዳኔ እንዲሆንልኝ አውቃለሁ ይላል። ለመዳኔ የሚለው for my deliverance ይላል በእንግሊዝኛ ላይ። ማለት ከዚህም ደግሞ ይሄም አልፎ የበለጠ አዝመራው ተሰብስቦ የበለጠ የእግዚአብሔር ስራ የሚሰራበት ነገር ሊሆን እንደሚችል አስባለሁ ይልና ከዛ በኋላ ይሄ ናፍቆቴም ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን ይላል ደግሞ በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ማለት dictate ማድረግ ግን አይችልም። እግዚአብሔር ነውና የሚመራው ነገሩን አይደለ? እንቅስቃሴውን የሚመራ እሱ ነው። ስለዚህ መኖርም ከሌለ በቃ ማብቂያው ከሆነም ብኖርም ዋናው ክርስቶስ በእኔ ውስጥ መገለጡ ነው ጉዳዩ ይላቸዋል። እና ለምን ክርስቶስ ለእኔ ሕይወት መኖር ክርስቶስ ነው፣ ሞትም ጥቅም ነው ይላል። አይገርምም የሐዋርያው ጳውሎስ አስተሳሰብ እና አመለካከት? ከዚያ በኋላ ምን ይላል? ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም እያለ በአንድ በኩል መሄድ እፈልጋለሁ፣ ወደ ክርስቶስ ናፍቃለሁ፣ ግን ስለ እናንተ መኖሬ ስለሚያስፈልግ እንደምቆይ ተረድቻለሁ እና እናንተ ታድጉ እናንተ ትበረቱ ዘንድ ይላል። እናንተ ሲል ስለ ፊልጵስዩስ አማኞች ቀጥታ ቢናገርም ግን ምን እያለ ነው? ፊልጵስዩስን አይደለም። በጠቅላላው ለጌታ ስራ ነው፣ ለእግዚአብሔር ቤተ ክርስቲያን እድገት መፋፋም፣ የእምነት መፋፋም ለዛ ጉዳይ እንደምኖር ተረድቻለሁ። ገና ነው ማለት ነው፣ ጊዜው አልደረሰም እያለ ነው እዚህ ላይ። ሁለተኛ ጢሞቴዎስ ላይ ደርሷል ይላል፣ እግዚአብሔር ገልጦለታል። ጴጥሮስን ለጴጥሮስ መልእክት ላይ ደርሷል፣ ከዚህ ሞተ ከማደሪያ መውጫ ይላል፣ ግን ገና ነው ይላል። ምክንያቱም እግዚአብሔር አገልጋዮቹን የሆነ ፍንጭ ይሰጣል፣ ያሳያቸዋል። ገና የቀረ ነገር አለ ይላቸዋል። ብቻ መጥቼ ባያችሁም ወይም ብርቅ ብሎ ቁጥር 27 ጀምሮ እስከ ምዕራፍ 2 ቁጥር 3 ምክር ነው። እናንተ በአንድ መንፈስ ሆናችሁ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ይህንን ይመክራቸዋል። ስለዚህ በአንድ መንፈስ መቆም ስለ ወንጌል እንደ አንድ ሰው ሆኖ የምትጋደሉ እንድትሆኑ እና ደግሞ አንድ ሐሳብ እንዲኖራችሁ የሚል አለ። ምዕራፍ 2 ላይ አንድ ሐሳብ the same mind እንድትሆኑ፣ የግል ይሄ ማንም የራሱን ጉዳይ ወይም ለወገኔ ይጠቅማል በሚል ማንም ሰው አያስብ፣ በትህትና ተመላለሱ የሚል ነገር ይነግራቸዋል። እና በዚህ ውስጥ ልዩ ልዩ ተቃዋሚ ቢመጣም አሁን ተቃዋሚዎች ሲል እናውቃለን። ጳውሎስ የገጠመው ተቃዋሚዎች ጁዳይዘሮቹ ነበሩ አይደል? እነኚህ ክርስትን ወንጌልን ከሕጉ ጋር አዛብተው የሚረዱ የነበሩ። እና ለክርስቶስ ወንጌል እናንተ እየኖራችሁ በተቃዋሚዎች ግን ምንም እንዳትፈሩ የሚል መመሪያ ይሰጣቸዋል። ምክንያቱም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው ይላል። ግን እዚህ ጋር ቆም እንበልና እነኚህ ሰዎች እኮ በክርስቶስ አምነዋል አይደል? ጁዳይዘሮቹ ይህን ሲሰሙ ምን የሚሉ ይመስላችኋል? የመጥፋት ምልክት ነው፣ የመዳን ምልክት ነው እያለ ሲናገር ይሄ የሚያስረዳኝ ወንጌል የምንደራደርበት ጉዳይ እንዳይደለ ነው። ወንጌል በጣም መሰረታዊ ነገር ነው። ወንጌል ላይ መሳት፣ የወንጌል እውነት ላይ መሳት ብዙ ጉድለት እንደሚያመጣ ነው የምናየው። ስለዚህ እነኚህ የሚቃወሙ የጥፋት ምልክት ነው፣ ደግሞ ለእናንተ ደግሞ የመዳን ምልክት ነው፣ ይህም ከእግዚአብሔር ነው ይልና ደግሞ ስለ ክርስቶስ ተሰጥቷቸዋል ማለት ወንጌልን ይዞ በመቆም ውስጥ የሚመጣ መከራ እንዳለ ለእነሱም ይነግራቸዋል። በእኔ ያያችሁት መጋደል ነው እናንተም ጋር እየደረሰ ያለው። ስለዚህ እነኚህ በፊልጵስዩስ ውስጥ ተቃውሞ እንደነበረ እንረዳለን። እነኚህ Judaizers ም በየስፍራው እየሄዱ ያውኩ እንደነበረ ማሰብ እንችላለን። ከዚያ በምዕራፍ 2 ላይ ግን ስለ ራሳቸው ግን ምን ይላቸዋል? እናንተ ግን በክርስቶስ ተመክራችሁ ከሆነ፣ በክርስቶስ ውስጣችሁ ወይም በመደበኛ ትርጉም ላይ ምን ይላል? ከክርስቶስ ጋር ካላችሁ አንድነት የተነሳ መበረታታት ውስጣችሁ ሆኖ ከሆነ፣ ከፍቅር የሆነ መጽናናት ውስጣችሁ የሆነ ከሆነ፣ የመንፈስ ህብረት ውስጣችሁ ካለ ይላል። ስለዚህ ይሄ በጣም መሰረታዊ ነገር ነው። ውስጣችሁ ከክርስቶስ ጋር ተገናኝታችሁ የክርስቶስን በረከት እየበላችሁና እየጠጣችሁ ከሆነ፣ ክርስቶስን እየተለማመዳችሁ ከሆነ እምለምናችሁ ነገር አለ ይላል። አንድ ልብ፣ አንድ ሐሳብ ይሁንላችሁ፣ አንድ ፍቅር ይሁንላችሁ ይላቸዋል ምዕራፍ 2 ላይ ብሎ ዋናውን ምሳሌ ያቀርባል። እሱም ጌታችን ኢየሱስ ክርስቶስ የእሱን ሐሳብ ተከተሉ ይላቸዋል። እርሱ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም፣ ነገር ግን ራሱን ባዶ አደረገ ብሎ ስለ ክርስቶስ ኢየሱስ ይነግራቸዋል። ይህን የምናውቀውን ክፍል ምዕራፍ 2 ከቁጥር 5 እስከ 11 እና እግዚአብሔርም እንዴት እንዳከበረው ያነሳና እኔ የፈለግኩት ነገር ቁጥር 12 እና 13 ነው። ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ እያለሁኝ ብቻ ሳይሆን እንደውም ይልቅ ርቄም ሳለሁ ነው የምትታዘዙት እናንተ ይላቸዋል። እነኚህ ሰዎች፣ እነኚህ አማኞች የጳውሎስ መኖር እና አለመኖር መታዘዛቸውን አይወስንም ነበረ። በጣም የሚገርም ታዛዦች ናቸው፣ አማኞች ናቸው ማለት እንችላለን። By the way ታዛዥ ማለት አማኝ ማለት እኮ ነው አይደል? ምክንያቱም ከእምነት የሚነሳ ምንድን ነው? መታዘዝ ስለሆነ አለመታዘዝ አለማመን ነው። ስለዚህ እናንተ እኔ በሌለሁበትም ጊዜ ታዛዦች ናችሁ፣ አሁን በመሃላችሁም ሳለሁ ታዛዦች ናችሁ። ስለዚህ ሁልጊዜ እንደታዘዛችሁ ይሄንን በውስጣችሁ ያለውን መዳን ፈጽሙት ይላቸው። እንዴት እንደሚፈጽሙ ደግሞ ሲነግራቸው በፍርሃትና በመንቀጥቀጥ ፈጽሙት ይላቸው። ምክንያት አለው እንዲህ የሚልበት ምክንያቱ በእናንተ ውስጥ መታዘዝ እንድትችሉ በልባችሁ መፈለግንም ደግሞ ያን የፈለጋችሁትን ነገር ደግሞ መተግበርንም የሚሰራው እግዚአብሔር ስለሆነ ነው ይላቸዋል። ያለ እግዚአብሔር የሚሆን ነገር አይደለም። ምንድን ነው የሚያስረዳን? ስለ እግዚአብሔር ምን ያስተምረናል? ይሄ እግዚአብሔር ጥሩ የአማርኛ ቃል ስላጣሁ ነው፣ ግን ይኖራል። እግዚአብሔር awesome ነው። Awesome ማለት ታላቅ አምላክ ነው። ይህን ማሰብ ሁሌ እንዳይጠፋብን። ይሄ እግዚአብሔርን በእኛ በእኛ ትንሽዬ እንደው ቆርቆሮ ፈልጌ ነበር። በእኛ እዚች ውስጥ ለማሰብ እንዳንሞክር በመገለጥ ነው እግዚአብሔርን ያወቅነው እንጂ ይሄኛው በራሱ አውጥቶ አውርዶ ተመራምሮ አይደለም። ትልቅ የምናመልከው አምላክ ይህን ማሰብ ጥሩ። ለዚህ ነው እግዚአብሔር በእናንተ ውስጥ የሚሰራውን ስራ ወደ ውጭ የምታወጡት ይሄ attitude ካላችሁ ነው ይላቸዋል። እግዚአብሔር የሚጠቀመው ቃል ራሱ ይሄ ፍርሃትና መንቀጥቀጥ ነው የሚለው። ፍርሃትና መንቀጥቀጥ ደግሞ በአዲስ ኪዳን ቋንቋ ስናስብ የሆነ ትንሽ እንግዳ ነው። የብሉይ ኪዳን ቋንቋ ይመስላል አይደል? ለምሳሌ ኢሳይያስ ውስጥ ወደዚህ በቃሌም ወደሚንቀጠቀጥ እመለከታለሁ ይላል። መንቀጥቀጥ፣ ሙሴም እጅግ ፈራው ተንቀጠቀጥኩም ይላል በተራራው ላይ ያየውን ክብር አይቶ። እንደዛ ግን እዛ ጋር አይደለንም አሁን እኛ ያለነው ዕብራውያን ምዕራፍ 12 ላይ እኛ አሁን የመጣነው ወደ ጻድቃን ጉባኤ ነው የመጣነው ይላል። ከአቤል ይልቅ ወደ ተሻለ ድምፅ ወደሚናገረው ወደ ክርስቶስ ደም ነው የመጣነው ይላል። ስለዚህ የሆኑ ውስጣችን እየተንቀጠቀጠ አይደለም፣ ግን ሐሳቡ ግን ምንድን ነው? ይሄ እግዚአብሔር በእናንተ ውስጥ የሚሰራው የከበረ ነገር ስለሆነ እንደ ቀላል ነገር እንዳትቆጥሩት። እግዚአብሔርን ፍሩ። ፍሩ ማለት ይሄ ተንቀጥቀጡ በሚለው ሐሳብ ይግባ እንጂ point ኡ ምንድን ነው? ለእግዚአብሔር የሚገባውን ቅድም እንደዘመርን ክብር ስጡት። ምክንያቱም እሱ ነው በእናንተ ውስጥ እየሰራ ያለው። እሱ ስለሰራ ነው እንጂ እሱ ባይሰራ ኖሮ አንዲት ነገር ማድረግ አትችሉም ነው እያላቸው ያለው። እናንተ ዛሬ እኔ ባልኖርም ብኖርም ታዛዥ ሆናችሁ የቆማችሁት እኮ እግዚአብሔር ስለሚሰራባችሁ ነው እንጂ ከኔ ጋር የተያያዘ አይደለም። Let alone እንደው የሚለው እኔም ሕይወት ውስጥ እግዚአብሔር እየሰራ ነው እንጂ በራሴ የሚሆን ነገር የለም እያላቸው። ስለዚህ መፈለግ፣ desire፣ መፈጸም ይሄ በውስጥ እግዚአብሔር ከሰራ ነው። ይሄ የእግዚአብሔርን ትልቅነት እንድናይ ያደርገናል። ሌላ የእግዚአብሔርን አዳኝነት ስለሚያድነን ነው የምንፈልገው፣ ስለሚያድነን ነው የምንተገብረው። መፈለግና መተግበር በውስጣችን ሲደክም አቤቱ ድረስ ብለን መጮህ አለብን። ምክንያቱም እሱ ከሚሰራው ስራ የተነሳ ስለሆነ ይሄ ነገር በሕይወታችን የሚፈጸመው። ለዚህ ነው መዳናችሁን ምን አድርጉ ፈጽሙ። እኛ ራሳችንን አናድንም፣ እሱ ነው የሚያድነን። እሱ የሚሰራውን የማዳን ስራ ግን እናንተ ምን አድርጉት? ግለጡት፣ ግለጡት፣ ፈጽሙ፣ ወደ ውጭ አውጡት የሚል ነገር እናያለን። ስለዚህ እግዚአብሔር ትልቅ ነው፣ አዳኝ ነው እና በአማኙ ሕይወት ውስጥ የሚሰራ እሱ ነው። የሚሰራው ደግሞ እንዴት እንደሆነ ታውቃላችሁ? ሐዋርያው ጳውሎስ ያለውን ግንዛቤ በደንብ የኛ አድርገን መግዛት አለብን። እንደ በጎ ፈቃዱ ነው የሚሰራው። እኛ ወትውተነው አይደለም። እኛ manipulate አድርገነው አይደለም እግዚአብሔር የሚሰራው። እኔ ድሮ ትምህርት ቤት ያው ሁላችን ተገርፈናል አይደል? ስንማር ትምህርት ቤት እና በሰልፍ አንዳንዴ ይገርፉናል። ይሄ መቼም ፍትህ የሌለው አይነት ግርፊያ ሁላችንን ያሰልፉናል እና ምንም አላጠፋሁም። ለምሳሌ ልንበል፣ ከዛ በሰልፍ ቆመን በቃ ወደ ተራዬ ሊደርስ ሲል በቃ ፊቴን ሁሉ በቃ ለመቀያየር እሞክራለሁ። Somehow ሰውየው አይቶ አንተ እንኳን አንተ አይገባህም ሂድ የሚለኝ እየመሰለኝ እኮ ነው። ሁሌ ነው ደግሞ የማደርገው ይሄንን ማለት የሆነ as if የሆነ አንድ መገለጥ የሚያገኝ እየመሰለኝ፣ ሰውየው ግን ምንም መገለጥ አያገኝም። ና ነው ብሎ መደብደብ ነው ስራው። እና point ኡ ምንድን ነው? በቃ እሱ በቃ መግረፍ ነው ፕላኑ። እግዚአብሔር እንደዚህ አይነት አምላክ አይደለም። ግን ደግሞ ዝም ብሎም ደግሞ ይሄ arbitrary በሆነ ዝም ብሎ የሚሰራም አምላክ አይደለም። እግዚአብሔር ጻድቅ ነው፣ ስርዓት አለው። ግን ደስ እንዳለው ነው የሚሰራው። ይሄን ማወቅ ጥሩ ነው። እግዚአብሔር ደስ ያለውን ነው የሚያደርገው። በቃ ደስ እንዲሰኝ ነው እንግዲህ እኛ መትጋት ያለብን ማለት ነው። ደስ እንዳለው፣ ምክንያቱም ሊያዝንም ይችላልና ሊያዝንም ይችላል። እንዳያዝን ምን እናድርግ? መጽሐፍ ቅዱስ ውስጥ ብዙ ነገሮች አሉ የሚነግረን። ወይም እንዳያዝን ብለን ከምናስብ ይልቁን እንደውም ደስ እንዲሰኝ ምን ላድርግ ብለን ብናስብ more ቀለል ይላል። እግዚአብሔርን ደስ የሚያሰኘው ነገር ምንድን ነው?
እምነት ነው ደስ የሚያሰኘው ነገር። እምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። መታዘዝ መስሎን ከሆነ ተሳስተናል። ምክንያቱም መታዘዝ ካለ ከምን የተነሳ ነው? ከእምነት የተነሳ ነው። ለምን መሰላችሁ ይህንን ማሰብ ያለብን? መታዘዝ ላይ ስናተኩር አሁን ወደ ራሳችን ጡንቻ ማሰብ እንጀምራለን እና ትንሽ የታዘዝን ሲመስለን ሁሉ ወደ ጎን ዞር እያልን እነንትና እንላለን። አልታዘዙም እነሱ እነንትና እያልን ራሳችን ከማን ጋር ማነጻጸር እንጀምራለን? ከእነንትና ጋር። ግን እንደዛ አይደለም። ያለ እግዚአብሔር መፈለግም አንችል፣ ማድረግም አንችል። ለመጸለይ አትፈልጉም? ትፈልጋላችሁ? Okay። ታዲያ ለምን አታደርጉት? ለማን ጸልየው? ማንጸልየው አሁንም የምናስበው ምንድን ነው? እኛ ማድረጋችን ላይ ነው። እሱ ቅድም የሰማነው እኮ እሱ ላይ ከሆነ ትኩረታችን ግን የሆነ ምንም worked up ሳንሆን በእግዚአብሔር ፊት ምን እንሁን ያለን ወንድማችን ሲያካፍለን ራሳችንን ምን አድርገን እናቅርብ? ባዶ አድርገን ማለት ባዶ ማለት በቃ በእግዚአብሔር ላይ ታምነን እሱ እንደሚያግዘን አስበን እንቅረብ ነው የሰማነው ቅድም። ከዛ እሱ ምን ያደርጋል ማለት ነው? ይረዳናል፣ ይረዳናል። መፈለጉ ራሱ ጠፍቶባቸው አያውቅም። መፈለጉም ከጠፋ ደግሞ አሁንም መፈለግንም ማድረግንም የሚሰራው እርሱ ስለሆነ ወደ እግዚአብሔር ቀርበን ጌታ ሆይ መፈለጉ የጠፋው ለምን ይሆን ብለን ማሰብ ጥሩ ነው። ሰው ስለ እግዚአብሔር ቅድም አይተናል። እግዚአብሔር ትልቅ ነው። እግዚአብሔር ያድናል፣ በአማኝ ውስጥ ይሰራል። ስለ ሰው ግን የምናስተውለው ምንድን ነው? ሰው መዳን ያስፈልገዋል። መዳን ያስፈልገዋል ማለት አንዴ የምንድነው መዳን አለ፣ በቀጣይነትም መዳን ያስፈልገናል። እና ደግሞ የፍጻሜም ደግሞ አለ፣ የድነታችን ፍጻሜ እግዚአብሔር ያቀደው ነገር በክርስቶስ በሙላት የምንቀዳጅበትም ደግሞ ጊዜ አለ ከፊታችን። ይህ የተዋረደው ሰውነት ክቡር የሆነውን የእርሱን ሰውነት የሚለብስበት ምዕራፍ 3 ላይ ተጽፏል። እሱም አለ። ስለዚህ መዳን ያስፈልገናል። ለመጸለይ የማይፈልገው ነገራችን ምን ያስፈልገዋል? መዳን ያስፈልገዋል። ለእግዚአብሔር ቃል appetite ያጣው ነገራችን ምን ያስፈልገዋል? መዳን ያስፈልገዋል። መዳን ያስፈልገናል። መዳን የሚያስፈልገን ከሆነ ደግሞ ሰው እግዚአብሔርን መፍራትም ያስፈልገዋል። መፍራት አለብን። ምክንያቱም መፈለጉንም ማድረጉንም ወይም ማዳኑ የእሱ ስለሆነ እሱ ደግሞ እንደ ደስ እንዳለው ስለሆነ የሚያደርገው እኛ እግዚአብሔርን መፍራት ያስፈልገናል። መፍራት ስላችሁ ማክበር፣ የእግዚአብሔርን ማንነት ማሰብ፣ ይሄ በጣም ያስፈልገናል። እና ሌላ የሚያስፈልገን የእግዚአብሔርን በውስጣችን እግዚአብሔር የሚሰራውን ስራ ወይም በሰው ውስጥ የሚሰራውን ስራ ሰው የሚገልጠው በመፈለግና በማድረግ ውስጥ ነው። ስለዚህ መፈለግና ማድረግ ሳይኖር ሲቀር መፈለግና ማድረግ የለም ብለን ዝም ብለን ቁጭ እንድንል አይደለም። መፈለግና ማድረግ ውስጥ ነው እግዚአብሔር በእኛ ሕይወት ውስጥ መስራቱ የሚታወቀው። ሐሳቤ ግልጽ ነው። እፈልጋለሁ ወይ? የምፈልገውን አደርጋለሁ ወይ? እየዳንኩ ነው ማለት ነው። ካሌለ ግን የእግዚአብሔር ስራ ያስፈልጋል፣ በእኔ ውስጥ መዳን ያስፈልገኛል ብለን እንድናስብ ነው። ልንጠነቀቅ የሚገባው አንድ ወይም ልንርቅ የሚገባው አንድ ነገር ምንድን ነው? እግዚአብሔር አዳኝ መሆኑን መዘንጋት የለብንም። እግዚአብሔር ካላዳነ የሚሆን ነገር እንዳይደለ በሕይወታችን መፈለግም ማድረግም ከኛ እንደሆነ ማሰብ እንዳንጀምር መጠንቀቅ አለብን። ከወንጌል ጋር ስለሚጻረር ማለት ነው። ለማጠቃለል ያህል ታዲያ ምንድን ነው መዳናችሁን ፈጽሙ ሲል ብለን መጠየቅ ጥሩ ነው። ይህን ቃል ሁላችን እናውቀዋለን። መዳናችንን መፈጸም ከመታዘዝ ጋር የተያያዘ ነው። ሁልጊዜ እንደታዘዛችሁ አሁንም ቀጥሉበት ነው እያላችሁ ያለው። ሁሌ እንደታዘዛችሁ አሁንም መዳናችንን ፈጽሙ። ስለዚህ መታዘዝ ደግሞ ከመዳን ጋር የተያያዘ መሆኑን እናያለን። መታዘዝ ከእምነት የሚነሳ እንደሆነ እናያለን። ለመታዘዝ መሰረታዊ prerequisites ወይም ቀዳሚ ሁኔታዎች ያስፈልጋሉ በሕይወታችን ለመታዘዝ እንድንችል። አንድ ምን ያስፈልጋል? መፈለግ ያስፈልጋል። ከዛ ደግሞ የፈለግነውን ማድረጉ ነው መታዘዝ። ስለዚህ መፈለግ በውስጥ ከሌለ መፈጸም አይኖርም፣ መታዘዝ አይኖርም። ስለዚህ በውስጣችን ለምሳሌ ቤተ ክርስቲያን ለመሄድ ስላችሁ ይሄ ወደ ህንፃ ምናምን ማለት ሳይሆን ወደ ቅዱሳን ህብረት ለመሄድ፣ ከቅዱሳን ጋር ህብረት ለማድረግ የሚፈልግ ነገር፣ የሚናፍቅ ነገር ውስጣችን ከሌለ በእግዚአብሔር ፊት ይሄን ነገር እንዲያድነን፣ ከዚህ እንዲያድነን እንጠይቅ። ያድናል። ለመጸለይ የሚፈልግ ነገር ውስጤ ከሌለ እግዚአብሔር ሆይ አድነኝ እፈልጋለሁ፣ መፈለግ እፈልጋለሁ ብለን በእግዚአብሔር ፊት መቅረብ እንችላለን። የእግዚአብሔርን ስራ ስንመለከት በእሱ ላይ ፍጹም ጥገኞች መሆናችንን ያረጋግጥልናል። በቃ ይሄ በጣም መሰረታዊ ነገር፣ ፍጹም ጥገኞች መሆናችንን፣ ምክንያቱም እሱ ነው የሚሰራው። መፈለጉ እና ማድረጉ በሕይወታችን በጎደለ ሁሉ ጊዜ ሁሉ በእግዚአብሔር ላይ ያለን attitude ምናልባት ጉድለት ሊኖረው እንደሚችል ማሰብ ያግዛል። ጥሩ ነው። ምክንያቱም ክፍሉ ላይ የሚለው በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ፣ እሱ ነውና በእናንተ ውስጥ የሚሰራው ነው የሚለን አይደል? ሐሳቡ ግልጽ ነው። ሄዳችሁ ይሄን አድርጉ ምክንያቱም ይሄ ነውና እንደሚባለው መፈለግና መዳናችሁን ፈጽሙ ምክንያቱም እሱ ነውና በእናንተ የሚሰራው። ስለዚህ ሌላ ክፍል ላይ የምናውቀው አለ። እግዚአብሔር ትዕቢተኞችን ይቃወማል ብሎ ለትሑታን ግን ጸጋን ይሰጣል። ማለት ይሄ መፈለጉ ማድረጉ ጸጋ ነው። ይሄ by the way personal ነው፣ ውስጣችን የምናውቀው ነገር ነው። እና ጸጋ ርቋችሁ ያውቃል? We know it አይደል? ጸጋ ሲጎለን። ስለዚህ በቃ ይሄ attitude ኣችንን በእግዚአብሔር ፊት ማየት ጥሩ ነው። በእግዚአብሔር ላይ እግዚአብሔርን የማያከብር attitude ካለን እግዚአብሔር በእኛ ውስጥ የሚሰራበትን መንገድ ላይ ተጽዕኖ ሊያደርግ ይችላል እያለን ነው። Attitude በዚህ ዓለም እንዲህ የሚሉት አለ፣ your attitude determines your altitude ይላሉ አይደል? እዚህ ሀገር motivational speakers። በእግዚአብሔር ላይ ያለን attitude እግዚአብሔር በእኛ ውስጥ የሚሰራውን ነገር ሊወስን እንደሚችል ጳውሎስ ገብቶት ነው እነኚህ ችግር የሌለባቸውን አማኞች የሚያበረታታቸው። ምክንያቱም በእነሱ ውስጥ እግዚአብሔር ስራ እንደጀመረና ስራውን ደግሞ እስከ ፍጻሜ እንደሚያደርስ confident እኮ ነው። Abortion እንዳይፈጠር ነው እያለ ያለው። ገብቷችኋል ሀሳቤ? መልካም ነገር ተጀምሯል በእናንተ፣ ግን እስከ ፍጻሜ እንደሚፈጽመው አውቃለሁ፣ አምናለሁ፣ confident ነኝ። ግን እናንተ ደግሞ የእናንተን part እንዳትዘነጉ። እሱም ቅድም ወንድማችን ነጌ መጥቶ ሲናገር ምን አለ? እኛ ልናደርግ የምንችለው አንድ ነገር ነው አለ። ምንድን ነው? ማመስገን። ማለት እኮ attitude እኮ ነው። ሁሉ ከአንተ ነው፣ ሁሉ ያንተ ነው፣ ሁሉ ለአንተ ነው። ምስጋናና ክብር ሁሉ ለአንተ ይሁን። Attitude በጣም ወሳኝ ነው። በጣም ወሳኝ ነው። እንዳንዘነጋ እግዚአብሔር ደስ የሚለውን ነው የሚያደርገው በእኛ ውስጥ። ስለዚህ እሱ ወደ ወደደው ይሄ ደግሞ ደስ ሊያሰኘን ይገባል። ምክንያቱም እግዚአብሔር ጻድቅ ስለሆነ ማለት ነው። የወደደውን ያደርጋል፣ ወደ ወደደው ይመራናል። እና በሱ እርፍ ማለት አለብን በእግዚአብሔር ማንነት። የሚታይና የማይታይ reality እንዳለ ነው የምናየው እዚህ ውስጥ። የሚታይና የማይታይ። የሚታየው እኛ እየተንቀሳቀስን ነው አይደል? እኛ እኮ አሁን ምሳሌ መተናል፣ አሁን አይደል? ወደ ቅዱሳን ህብረት መተናል፣ ተንቀሳቅሰን የመጣን የሚታይ ነው። ስለዚህ እኛ እምነታችንን ዕለት ዕለት ስንገልጽ በኑሯችን፣ ከሰዎች ጋር ባለን ግንኙነት፣ በእያንዳንዱ እንቅስቃሴያችን የሚታየው ነው። እሱ ደግሞ የማይታይ ደግሞ reality አለ፣ እግዚአብሔር በእኛ ውስጥ እየሰራ ያለው ነገር ማለት ነው። ሁለቱንም እንዳንዘነጋ። ሁለት ነገር ነው ያለው፣ የሚታይና የማይታይ። የሚታየው ከማይታየው ተነጥሎ ሲሆን ምንድን ነው? ግብዝነት ነው፣ ማስመሰል ነው፣ real አይደለም። በእኛ ውስጥ ያልተሰራውን ነገር ብናወራው ዜሮ ነው። በኋላ እኛኑ ነው የሚያደክመን። ስለዚህ የሚታይና የማይታይ ነገር አለ። ይሄ ደግሞ የሚታየውና የማይታየው reality በአማኞች ውስጥ የሚከናወነው ቀጣይ በሆነ መንገድ ስለሆነ በእግዚአብሔር ላይ ያለንን attitude ቀጣይ በሆነ መንገድ ልናስብ ይገባናል። እግዚአብሔር በእነኚህ አማኞች፣ በፊልጵስዩስ አማኞች የጀመረውን ስራ እንደሚፈጽም እርግጠኛ ስለሆነ ነው ይህን ምክር የሰጣቸው። ሌላ ለእግዚአብሔር እንደዚህ ያለ attitude ሲኖረን ይኸው attitude የሚገለጸው እርስ በርስም ነው። እርስ በርስም ባለን ግንኙነት ይሄው attitude እግዚአብሔርን ፈርተን ስናደርግ ምን ይሆናል መሰላችሁ? እዚህ ቁጥር ምዕራፍ 2 ቁጥር 14 ላይ ምን ይላል? እንግዲህ ማንኛውንም ነገር ይላል፣ do everything ነው የሚለው በእንግሊዝኛ። ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ ይላል። ይህ clear የሆነ command ነው። ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። እንዲህ መሆናችሁ ደግሞ ብሎ የሚሰጠውን ፍሬ ይናገራል። ታበራላችሁ። ቤተ ክርስቲያን ለምታበሩት በዚህ በትውልዱ መካከል ታበራላችሁ። በ community ውስጥ ታበራላችሁ። ስለዚህ ምን እናርግ? እስቲ እነኚህን ጥያቄዎች እንጠይቅ። በእግዚአብሔር የማዳን ስራ ላይ ሙሉ በሙሉ ጥገኛ መሆናችንን በማሰብ ውስጣችን ለእግዚአብሔር ወይም እግዚአብሔርን የሚፈራ ነገር አለ ወይ? በእርሱ ላይ ጥገኛ መሆናችን በማሰብ በብሉይ ኪዳን ቋንቋ እስትንፋሱ በአፍንጫው ያለች ሰው እንደሚል ማለት ከፈለገ ሊያጠፋው እንደሚችል ማለት ነው። በዛ መንገድ አይደለም። አሁን ይሄ የመግደል የማኖር ምናምን አይደለም። ቅድም ገርሞኛል። By the way መዝሙራችን ላይ አንድ መዝሙር አንድ ቃል ብለናል። ምን ይላል? መሻትን ወደኛ ስቦ ያመጣል ይላል ብዙ ምርኮ የሚለው መዝሙር ላይ። ከዛ በኋላ ምን ይላል? ያድናል፣ ይገድላል ይላል። ይገድላል necessarily በስጋ ማጥፋት ብቻ ሳይሆን በዚህ ቋንቋ የምናየው የእግዚአብሔር ኦፐሬሽን በእኛ ውስጥ ሊያቆም ይችላል። እስቲ ቀጥል አንተ፣ እስቲ በል ሂድ፣ እስቲ አርገው ይለናል። እኔ አልፈልግም። ሙሴ እንኳን ምን ብሏል? በቃ እኔ አልወጣም ከእናንተ ጋር ሂዱ እናንተ አለው። መልአክ ለካል በፍጹም አለ፣ አንተ ካልወጣ እኛ አንወጣም ነው ያለው። ያለ ጌታ አይሆንም ወገኖች። አንድ ቀን last አናደርግም፣ የህይወት ዘመን ሳይሆን አንድ ቀን ማለት እንኖራለን እንደ ማንኛውም ሰው። መንፈሳዊ ግን value ባለው መንገድ አንችልም። ስለዚህ ውስጣችን ይሄን ነገር በማሰብ እግዚአብሔር የሆነ ቅዝቃዜ ይሰማናል፣ ውስጣችን እንቀጠቀጣለን ውስጣችን። ይሄ የሆነ እግዚአብሔር ያጠፋኛል ምናምን ሳይሆን በቃ ለካ ሙሉ በሙሉ በእርሱ ላይ ጥገኛ ነኝ። ኦክሲጅን አሁን ቢያጥረን እንዴት ነው የምንሆነው? ኦክሲጅን እያጠረኝ መሰለኝ ምናምን እያልኩ ነው የማወራችሁ ከእናንተ ጋር። በፍጹም እንደዚህ አይሆንም። ራሱ ቶሎ ማወቅ ትጀምሩ። ምን ነካው ወንድማችን ነው የምትሉት። ምን ነካው፣ ምን ነካው፣ ያላንተ አይሆንም ጌታ ሆይ። ይሄ ደግሞ personal እናንተ ፊት ቆሜ የምለው አይደለም፣ personal ብቻችን በእግዚአብሔር ፊት። ምክንያቱም እሱ ነዋ። እሱ ካልሰራ እኮ ምንም ሰዎች ሆ ቢሉ ምን ቢሉ ምንም ዜሮ እኮ ነው። እሱ ከሰራ ግን ምንም ሰው አይኖር። ጳውሎስ እኮ እንደዛ ነው የሚናገረው። ማንም ሰው አይኖር፣ ውስጡ የጸና ነው። ምክንያቱም ያመንኩትን አውቃለሁና ይላል። ከጌታ ጋር ያለው ግንኙነትና ይሄ ደግሞ ጳውሎስ ጎበዝ ስለሆነ አይደለም፣ የእያንዳንዱ አማኝ ርስት ነው። እኛ ጎበዝ ተናጋሪ ስለሆነን ቆራጥ ስለሆነን አይደለም፣ ጌታ ከመስራቱ የተነሳ ነው። ለጌታ ክብር የሚሆን ነገር በእኛ ዘንድ ሊሰራ የሚችለው አፈትብ ብንሆን፣ Physically አቅም አጥተን አልጋ ላይ ብንወድቅ ጌታ ከኛ ጋር ካለ። ኤሚ ካርማይክል የምትባል ሴት ነበረች። 10 ዓመት አልጋ ላይ ነው የቆየችው። አገልግሎቷ ጨመረ እንጂ አልቀነሰም። ስለዚህ ይህንን ማሰብ። ሌላ ትሑታን ነን ወይ? ትህትና by the way በሰው ፊት የሚደረግ ነገር አይደለም፣ በእግዚአብሔር ፊት ነው። ትህትና ማለት እግዚአብሔር እንደሚያየን ራሳችንን ማየት ነው። አንጨምርም፣ አንቀንስም። እሱ እንደሚያየን are we humble? ይህን check እናድርግ። ሌላ ደግሞ እንጠይቅ እስቲ፣ እግዚአብሔር በእኛ ውስጥ መኖሩን የሚያሳይ መፈለግና መፈጸም አለ ወይ ዛሬ? ለቃሉ፣ ለጸሎት፣ ለምስክርነት፣ ለአገልግሎት፣ ለ mission፣ ለ discipleship፣ ለዚህ ነገር ውስጣችን አለ ወይ? እግዚአብሔር በእኛ ውስጥ እየሰራ መሆኑን በሚያሳይ መልኩ። ይሄ ማለት ግን ራሳችንን beat እንድናደርግ ወይም እንድንከስ አይደለም። ይሄን የምነግራችሁ የለም ስንል አንከሰስ። የለም ማለት እኮ በሌለበት ቦታ ላይ ምንድን ነው የሚያሳየው? የሆነ እግዚአብሔር የሚፈልገው ነገር አለ ማለት ነው እኛ ጋር። ስለዚህ መከሰሳችን ራሱ አለማመን ነው። መወቀስ ግን ጥሩ ነው። የለም ካል ጌታ ሆይ ከእኔ የምትፈልገው ምንድን ነው ብለን ጠይቅ፣ ያሳየናል። በፊቱ ራሳችንን humble እናድርግ። በዚህ በፊታችን ባለው ሳምንት ምን እናድርግ? እስቲ አሁን ባነሳናቸው ጉዳዮች ላይ እግዚአብሔርን ፊት እንፈልግ፣ እንጸልይ። እግዚአብሔር አባታችን አምላካችን ሆይ ምስጋናና ክብር ሁሉ በኢየሱስ ክርስቶስ ስም ላንተ ይሁን።
አሜን።
የሁሉ ምንጭ አንተ ስለሆንክ እናመሰግንሃለን። ከእኛ ዘንድ የሆነ ምንም ነገር እንደሌለን አሁንም ጌታ ሆይ በደንብ እንዲገባን እርዳን። መንፈሳዊ ዓይኖቻችንን አንተ ግለጥልን። እግዚአብሔር አምላካችን ሆይ አንተን እኛ ዘንድ መልካም ነገር አይተህ ወደ እኛ እንደመጣህ ሳይሆን ምንም ነገር እንደሌለ ነገር ግን እንደ በጎ ፈቃድህ እነሆ ከእኛ ዘንድ ምንም ነገር በሌለበት ያንተን ፈቃድና ሐሳብ ለመፈጸም እንደመጣህ ጌታ ሆይ አጥርተን ማየት እንድንችል እግዚአብሔር አምላካችን ሆይ እንድትረዳን ጸጋን በጥበብና በማስተዋል ሁሉ እንድታበዛልን በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ አምላካችን ሆይ አንተን ባልፈራንበት በፊትህ ጌታ ሆይ አንተን እውቅና ባልሰጠንበት አንተን ባላሰብንበት ጌታ ሆይ ሁሉ ይቅር በለን። እግዚአብሔር አምላካችን ሆይ ስምህ ይባረክ፣ ስምህ ከፍ ከፍ ይበል። በጌታችን በኢየሱስ ክርስቶስ ስም አሜን። ጨርሰናል። ሰዓታችን ሄዷል። እግዚአብሔር ይባርካችሁ። Coffee 15 ደቂቃ ያህል ጊዜ እንወስዳለን ለ coffee። ሰላም እንባባል።